ይቤሎ ጴጥሮስ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በመላው ዓለም የምትኖሩ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጆች ሁላችሁም በያላችሁበት ጽንፈ ምድር የእግዚአብሔር ሰላምታ ይድረሳችሁ። እንደምን ከረማችሁ? እንደ እግዚአብሔር መልካም ፈቃድ የብሉይ ኪዳን ጥናታችንን እንቀጥላለን። በዛሬው ዕለት የምናየው ኦሪት ዘፍጥረት ምዕራፍ 19 ይሆናል። እንግዲህ ምዕራፍ 19 በውስጡ ሰፋ ያሉ ብዙ ታሪኮችን አለ። እንደው ባጭሩ በሚገባን መልኩ እንመለከተዋለን። እንግዲህ ኦሪት ዘፍጥረት ምዕራፍ 19 ስንመለከት የመጀመሪያው ክፍል ወይም አንቀጽ በእንተ ኃጢአተ ሰዶም፣ ስለ ሰዶም ነው። ሰዶም በነገራችን ላይ ብዙ ጊዜ የተለመደው ሰዶምና ገሞራ ነው። ሰዶም ቀጥታ አገር ነው፣ ገሞራም አገር ነው። አሁን ለምሳሌ ሰዶም ሲባል ብዙ ጊዜ ይሄ የተመሳሳይ ጾታ ግንኙነት ብቻ ወይም የሚያደርጉ ሰዎችን እሱ ብቻ ሳይሆን ሰዶም በዚህ ሀገር ላይ የተሰራ ኃጢአት ስለሆነ ሰዶም ተባለ እንጂ ሰዶም ሀገሩ ነው። ግብሩን ግን በዚህ ሀገር ላይ ስለተሰራ ሰዶም ተብሎ ይጠራል ማለት ነው። እንደገና ደግሞ ሰዶምና ገሞራ ሁለት ሀገሮች ብቻ አይደሉም። በሎጥ ዘመን የተቃጠሉት በመላእክት አማካኝነት ወደ አመድ የተቀየሩት እነኚህ ሀገሮች ሊቃውንት አባቶቻችን እንደሚገልጹት ሰዶም፣ ገሞራ፣ ሲባዮ፣ ሱባማ፣ ሱዳማ አምስት ሀገሮች እንደጠፉ መጽሐፍ ቅዱስ በዝርዝር የሚያስረዳ ይሄ ነው። እንደው በተለምዶ ሰዶምና ገሞራ ብቻ ነው የምንለው እንጂ አምስት ሀገሮች ናቸው። ሲባዮን፣ ሱባማ፣ ሱዳማ፣ ሰዶም፣ ገሞራ ይባላሉ። እነኛ አምስት ሀገሮች እንደጠፉ ነው የምንመለከተው። እንዴት ጠፉ፣ ለምን የሚለውን በዚህ ምዕራፍ ላይ እንመለከታለን ማለት ነው። ወመጽኡ እልክቱ ክልኤቱ መላእክት ውስተ ሰዶም ፍና ሰርክ ወሎጥሰ ሀሎ ይነብር ውስተ አንቀጸ ሰዶም ወሶበ ርእዮሙ ተንሥአ ወተቀበሎሙ ወሰገደ ሎሙ። ሁለቱ መላእክት ማታ ማለት ነው። ሰርክ ማለት ፍና ሰርክ ማለት በማታ ጊዜ ማታ መንገድ ነው። በማታ ጊዜ ወደ ሎጥ ወዳለበት ወደ ሰዶም ገቡ። ወደ ሰዶም በሚገቡበት ጊዜ ሎጥም ተመለከታቸውና በግንባሩ ፍግም ብሎ ወድቆ ሰገደላቸው። ወይቤሎሙ አጋእዝትየ ገሐሡ ኀበ ቤተ ገብርክሙ፣ እነሆ ጌቶቼ ሆይ ወደ ባሪያችሁ ቤት እነሆ ግቡ ብሎ ጋበዛቸው። ኅድሩ ወተሐጸቡ እገሪክሙ፣ እደሩ እግራችሁንም ታጠቡ፣ በቤት ውስጥ ታድራላችሁ፣ ከኔ ጋር ሁኑ ብሎ ሰገደላቸው ይላል። ወአገብሮሙ ግድም አላቸው። ወግህሡ ኀቤሁ ወቦኡ ውስተ ቤት ወገብረ ሎሙ ዳፍንተ፣ እነሆ የሚበላውን ነገር ቂጣ አዘጋጅቶ ሰጣቸው። በቤትም አስገባቸውና በዚያ መቀመጥ ጀመሩ። እንበለ ይስክቡ ሰብአ ለይእቲ ሀገር ዐገትዋ ለቤቶሙ። እነኚህ መላእክት ሲገቡ የሰዶም ሰዎች አይተው ነበርና ቤቱን የሎጥን ቤት ከበቡት። ወጸውዕዎ ለሎጥ ወይቤልዎ አይቴ እሙንቱ ዕደው እለ ቦኡ ኀቤከ ሌሊተ ወአምጽኦሙ ኀቤነ ከመ ንግበሮሙ። እነሆ እነኚህን ወደ አንተ ቤት የገቡትን ሰዎች እነሆ አስወጣ። ወደ አንተ ቤት ሰዎች ሲገቡ ማታ አይተናል። በአንተ ቤት ያሉትን ሰዎች አስወጣ፣ ከእኛ ጋር እነሱን ክፉ ነገር እናደርጋለን። ማለትም ያው የሰዶም ስራቸውን እናደርጋለን፣ እነሱን አስወጥተህ ስጠን፣ ሁለቱ ወንዶች ወደ አንተ ቤት ገብተዋል ብለው ግድ ያሉት ይላል። ወመጽአ ኀቤሆሙ ሎጥ፣ ሎጥም ወደ እነሱ ወጣና ወዐጸወ ኆኅተ እምድኅሬሁ፣ እሱ ከወጣ በኋላ ከቤት በሩን ከወደ ኋላው ስቦ በሩን ዘጋባቸው። ወይቤሎሙ ሐሰ ለክሙ አኀውየ ኢታሕሥሙ ላዕለ እሉ፣ በእነሱ ላይ ክፉ ልታደርጉ አይገባም፣ ምንም የለም ሊሆን አይገባውም አላቸው። ናሁ ብየ ክልኤ አዋልድ እለ ኢያአምራ ብእሴ፣ እነሆ ሁለት ልጆች አሉኝ፣ እስካሁን ድረስ ወንድ አያውቁም፣ በድንግልና ጸንተው የሚኖሩ ናቸው። ከፈለጋችሁ እነሱን ልሰጣችሁ እችላለሁ። በእነኚህ ሰዎች ላይ ግን ምንም ነገር ክፉ ነገር ልታደርጉ አይገባም በማለት እምቢ ማለቱን ነው። በእነሱ ላይ ልታደርጉ አይገባም በማለት ክፉ ነገር አታደርጉ ብሎ መቃወሙን። ወይቤልዎ ሑር ከሃከ፣ ከዚህ ሂድ አሉት። እነሱም ሂድ ከዚህ አሉት። በሩንም ሊሰብሩት ታገሉ። ወአምጽኡ እደዊሆሙ እልክቱ ዕደው ወሰሐብዎ ለሎጥ ወአብእዎ ኀቤሆሙ ውስተ ቤተ ዕጽው ኆኅተ፣ ወደ ተዘጋው በር ሎጥንም ወሰዱት፣ ወደዚያ ጎትተው ወሰዱ። ለእልክቱኒ ዕደው እለ ሀለዉ ቅድመ ኆኅቱ ለውእቱ ቤት፣ እነሆ በቤት ውስጥ ያሉትም መላእክትም እነኛ በር ሰብረን እንገባለን የሚሉትን አመፀኞቹን በር ሰብረው ከመግባታቸው በፊት ዓይኖቻቸው መታወራቸውን፣ ለክፋት የመጡት ሁሉ ዓይናቸው መታወሩን እርሱን በዝርዝር በመናገር ይጨርሳል ማለት ነው። ከዚህም በኋላ ወይቤልዎ ለሎጥ፣ ሁለተኛው ክፍል፣ ወይቤልዎ ለሎጥ ቦኑ ዘብከ፣ ምን አለህን ብለው ጠየቁት። ወመኒ ወድቀ፣ ምን አለህ ብለው ጠየቁት። እስመ ናማስኖ ንሕነ ለዝንቱ መካን እስመ ዐብየ ገዓሮሙ ቅድመ እግዚአብሔር ወፈነወነ ከመ ንደምስሶ፣ ይህንን ዓለም እናጠፋው ዘንድ ወደዚህ እግዚአብሔር ልኮን መጥቷል። አንተ ምንድነው ያለህ ብለው መላእክትም በሎጥ ቤት ያሉት ጠየቁት። ምንድነው ያለህ? የምትወስደው ነገር ምንድን ነው? ሀብት ነው ያለህ? ንብረት ነው ያለህ? ቤተሰብ ነው ያለህ? ምንድን ነው ያለህን ነገር ንገረን፣ ዓለም ይህንን ዓለም እንደመሰው እናጠፋው ዘንድ። ይህንን በእውነቱ በደንብ አድርጎ ታላቁ መላእክት እንደሆኑ ብዙ ጊዜ እዚህ ላይ ሥላሴ ናቸው ወደ ሰዶም የገቡት መላእክት ናቸው የሚል ክርክር ይነሳልና ለዚህ በደንብ አድርጎ የተረጎመው ቅዱስ አትናቴዎስ በድርሳኑ በሃይማኖተ አበው ድርሳኑ ላይ በደንብ አድርጎ ገልጾታል። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በቀራንዮ ለዓለም ቤዛ በተሰቀለ ጊዜ ብዙ ጩኸቶች ነበሩ። ፈያታዊ ዘየማን በመንግሥትህ አስበኝ ይጮኻል። ፈያታዊ ዘጸጋም ደግሞ ከመስቀሉ ውረድና አድነን እያለ ይጮህ ነበረ። አይሁድ ስቀለው ስቀለው እያሉ ይጮኹ ነበረ። መላእክትም በአንጻሩ ደግሞ ኅድገነ አምላክነ ናውዕያ ወናብጥላ በዛቲ ዓለም በከመ አውዐይናሃ ቅድመ ለሰዶም ወገሞራ፣ ሰዶምና ገሞራ ማታ ገብተን ሲባዮን፣ ሱዳማ፣ ሱባማ፣ ሰዶም፣ ገሞራ አምስት ሀገር ማታ ገብተን ጠዋት ወደ አመድ እንደቀየርናቸው እንዳጠፋናቸው እነኝህን አይሁድን እናጥፋቸው ፍቀድልን ብለው መላእክት ጠይቀውን ነበረ። ያ ማለት ሰዶምና ገሞራ እንዲያጠፋን አይሁድን እናጥፋ ማለት ሰዶምና ገሞራ ላይ መላእክት እንደሆኑ የተገኙትና ያጠፉት የሚያስረዳ ነው። ቅዱስ ሊቁ አትናቴዎስ በዚያ ገልጾታል። ወወፅአ ሎጥ ኀበ ሐማሁ እለ ነሥእዎ ለክልኤሆን አዋልዲሃ ወይቤሎሙ ተንሥኡ ወፃኡ እምነ ዝንቱ ሀገር እስመ ይደመስሶ እግዚአብሔር ለዝንቱ ሀገር። ልጆቹንም ሎጥ ያሉትንም ሁሉ አማቱንም ጠራቸውና ሚስቱንም ልጆቹንም አማቱንም ጠርቶ ኑ እንሂድ ብሎ ሎጥ መጥራቱን እንውጣ ብሎ ከዚያ እግዚአብሔር አጠፋዋለሁ ብሏል ይህን ሀገርና እንውጣ ብሎ መላእክት በነገሩት መሰረት ሎጥ ልጆቹን ሁሉ ይዞ ቤተሰቡን ሁሉ ይዞ መውጣቱን ነው። ሁለት ልጆቹንም ቤተሰቡን ይዞ መውጣቱን ነው። ወይቤልዎ ሶበሰ አውፅእዎ አፍአ አድኅን ነፍሰከ፣ አንተ ወደ ውጭ ውጣና ነፍስህን አድን ብለው እነሱ መላእክት ለሎጥ መናገራቸው ነው። ከዚያም በኋላ ሎጥም እነሱን እሺ ብሎ ከመላእክት ጋር አብሮ ከዚህ ሀገር መውጣቱን ሚስቱን አስከትሎ ልጆቹን ይዞ መውጣቱን ነው። መንገድ ላይ ሲደርሱ ግን የሎጥ ሚስት ወደ ኋላ ዙራ በመመልከቷ የጨው ሐውልት እንደሆነች ነው። ሎጥና ልጆቹን ይዞ ግን ከዚህ ሀገር ከሰዶምና ገሞራ መውጣቱን በዝርዝር የሚያስረዳ ክፍል ነው ማለት ነው። ከዚህ ቀጥሎ የሚነግረን ነገር ሌላ በሶስተኛ ደረጃ የሚቀመጠው በእንተ ሞዓብና ልደተ ሞዓብና አሞን ነው። ሞዓብና አሞን ብዙ ጊዜ በሀገር ደረጃ ነው የሚጠሩት። አሁን መጽሐፍ ቅዱስ ሞዓባውያን፣ አሞናውያን እያለ ይገልጻቸዋል። ሞዓብና አሞን ግን የሎጥ ልጆች ናቸው። ሁለቱ ወንዶች ልጆች ናቸው። ሎጥ ከመከራ ከዚያ ከዳነ በኋላ ወይን ጠጅ ጠጥቶ ሰክሮ ነበረ። ወይን ጠጅ ጠጥቶ በሰከረ ጊዜ እንደውም ልጆቹ አሰከሩትም ይላል። ልጆቹ ያሰከሩበት ምክንያት ሁለት ሴቶች ልጆች ነው ያሉት። እናታቸው ወይም ሚስቱ የጨው ሐውልት ሆና ቀርታለች። ብቻቸውን ስለነበረ በምድር ላይ ሰው የለም። ነገ ነገ አባታችንም ሎጥ አርጅቷል። ነገ ነገ ወዲያ ዘር እንተካ ብንል ዘር ለመተካት አንችልም። ምክንያቱም አባታችን ከሞተ ሌላ ማን ጋር ግንኙነት ተራክቦም የለም። ዘርም ዘራችንም ሊቀጥል አይችልም፣ ይጠፋል። ስለዚህ ወይን ጠጅ እናጠጣና አባታችንን በሰከረ ጊዜ ከእሱ ጋር ተራክቦ እናድርግ ብለው እንግዲህ መጀመሪያ አንዷ መግባቷ ያቺ ከገባች በኋላ ወንድ ልጅ ጸነሰች ይላል የመጀመሪያዋ። እነሱ ሁለቱ ልጆቹ ከአንዷ አሞን ከአንዱ ሞዓብ መወለዱን በዝርዝር የሚያስረዳ ነው ማለት ነው። እንግዲህ ሞዓብ ማለት ከራሴ ከወገኔ እንደማለት ነው። አሞን ማለትም ደግሞ ዘመዴ፣ የራሴ ዘመድ የሆነ ማለት ነው። ስለዚህ ሞዓብ ማለት ከሕዝቤ፣ አሞን ማለት ደግሞ ከወገኔ ማለት ነው። ያው ከእርሱ ጋር ተራክቦ አድርገው ሁለቱ የሎጥ ልጆች ከአባታቸው ጋር ተራክቦ አድርገው መጽነሳቸውና አሞንና ሞዓብ የሚባሉ ሁለቱ ወንዶች ልጆችን መውለዳቸው ነው። ከዚያ በኋላ አገራት ሁሉ ሲሰየሙ ሞዓብና አሞን እየተባሉ ሞዓባውያን፣ አሞናውያን እየተባለ እስካሁን ድረስ የሚጠራው በዚህ በነሱ ነገድ ስም ነው ማለት ነው። አጠቃላይ በዚህ መጽሐፍ ላይ የምንረዳው ነገር ቢኖር መላእክት ወደ ሰዶም መግባታቸው፣ እነኛ አመፀኞች ሰዎች በመላእክት ላይ ርኩሰት እንፈጽማለን ብለው መምጣታቸው፣ ሎጥ እነሱ ላይ ከምታደርጉ ሁለት ወንድ የማያውቁ ልጆች አሉኝ፣ እነሱን ብታደርጉ ይቀለኛ ብሎ ለመላእክት የሰጠው ክብር፣ መላእክትን በእንግድነት ተቀብሎ ማስተናገዱ፣ ከዚያ በኋላ ግን መላእክት ለሎጥ ቤተሰቦችህን፣ ልጆችህን፣ ሀብትም ካለ የምትፈልገውን ነገር ያዝና ከዚህ ከሀገር ትወጣለህ፣ ሰዶም፣ ገሞራ፣ ሲባዮን፣ ሱባማ፣ ሱዳማ የተባሉ አምስት ሀገሮች አመድ እናደርጋቸዋለን፣ ይነዳሉ ብሎ እግዚአብሔር ቁጣውን እንደሚገልጽ መላእክት ለሱ መግለጻቸው፣ ሲነጋ ሎጥ እነኚህን ሁሉ ቤተሰቦቹ ልጆችን ሁሉ ይዞ ጉዞ ማድረጉ፣ የሎጥ ሚስት የጨው ሐውልት ሆና መቅረቷና ሎጥ በዚያው ልጆቹን ይዞ ወደ ሴጎር መቀጠሉ፣ ሴጎር በሚባል ከተማ መኖሩ፣ የወይን ጠጅ ልጆቹ አጠጥተው አስክረው ከሱ ጋር መውለዳቸው፣ አሞንና ሞዓብ ከሱ መወለዲያ ከልጆቹ የወለዳቸው ልጆቹ መሆናቸውን፣ እስካሁን ድረስ የሞዓባውያንና የአሞናውያን የነገድ አባት ሆነው እየተጠሩ መኖራቸውን በዝርዝር ኦሪት ዘፍጥረት ምዕራፍ 19 ይህንን በመንገር ታሪኩን ያጠቃልላል ማለት ነው። የመከረን የገሰጸን ያስተማረን የሰራዊት ጌታ እግዚአብሔር አምላካችን ከፀሐይ መውጫ እስከ ፀሐይ መግቢያ በፍጥረታት ሁሉ አንደበት ስሙ የተመሰገነ ይሁን።